አምስት የዓለማችን አስደናቂና አስገራሚ የታገቢኛለሽ ወይ ጥያቄዎች። ብዙ ሰዎች የፍቅር አጋሮቻቸውን ወደ ትዳር ዓለም ለመጋበዝ ወይንም ደግሞ ቀሪ የህይወት ዘመናቸውን አብረው እንዲኖሩ ለማድረግ የታገቢኛለሽ ወይ ጥያቄን ማቅረቡ የተለመደ ነው። በርካታ ወንዶችም የፍቅር ጓደኞቻቸውን በአጋጣሚ ባላሰቡበትና ባልጠበቁት መንገድ አስገራሚ በሆነ መልኩ ቀለበት በመያዝ በርከክ ብለው የታገቢኛለሽ ወይ ጥያቄን ያቀርባሉ። አንዳንድ ወንዶችም ከተለመደው ታገቢኛለሽ ወይ ጥያቄ ለየት ባለና እጅግ አስደናቂ በሆነ መልኩ የተለያዩ የፈጠራ ውጤቶችን በመጠቀም ወይም ደግሞ በጣም ውድ የሆኑ ስጦታዎችን በማዘጋጀት ይጠቀማሉ። ሰላም ሰላም፣ ውድ የሁሉ ዴይሊ ቤተሰቦች፣ እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። የዛሬው ፕሮግራማችን ለእናንተ ያዝንላችሁ አምስት በዓለማችን እየተካሄደ አስደናቂና አስገራሚ የሆኑ የታገቢኛለሽ ጥያቄዎች ሲሆኑ፣ አምስት የ diamond ቀለበቶችን ይዞ ታገቢኛለሽ ጥያቄ ያቀረበውን፣ አንድ ሙሉ ስቴዲየም ዘግቶ ደግሞ የመኪና ስጦታ ካበረከተ በኋላ ታገቢኛለሽ ብሎ የጠየቀ፣ እንዲሁም ደግሞ ሌሎች የምነግራችሁ ነገር ይኖራል። አብራችሁን ቆዩ። ከአምስተኛ ስጀምርላችሁ የባህር ዳርቻ ላይ አስደናቂ የሆነ የፈጠራ ስራዎችን በመጠቀም ታገቢኛለሽ ወይ ያለው ነዋሪነታቸውን በዩናይትድ ስቴትስ ኪንግደም ያደረጉት እነዚህ ጥንዶች ማይክ ኦልፊድ እና ኢንዲያ ስቴን ይባላሉ። ከ15 እስከ 20 የሚደርስ ጫማ ርቀት ያለው የውሃ ዳርቻ ላይ አስገራሚ የሆነ የፈጠራ ስራን ወይንም ደግሞ ስዕሎችን ተጠቅሞ ታገቢኛለሽ ወይ ብሎ የጠየቀ ነው። በባህር ዳርቻ ላይ በሚገኘው አሸዋ ላይ እጮኛውን ይበልጥ ያስደስታል ብሎ የሰራቸውን የጥበብ ስራዎች ከ2 ሰዓት እስከ 3 ሰዓት ድረስ ፈጅቶበታል። በዩናይትድ ኪንግደም የሚገኙት እነዚህ ጥንዶች ሁሌም እረፍት ጊዜያቸውን በባህር ዳርቻ ላይ አብዛኛውን ጊዜያቸውን ያሳልፋሉ። ሁለቱም ጥንዶች የባህር ዳርቻን ስለሚወዱ ታገቢኛለሽ ጥያቄውን እዛው ላይ ለማድረግ ወሰነ። ዌክፊልድ በአሸዋ ላይ የተለያዩ የጥበብ ስራዎችን ሲሞክር የመጀመሪያው እንደሆነም ነው የተናገረው። እጮኛውም በዚህ የፈጠራ ስራው ይበልጥ እንደተገረመችና እንደተደሰተች ነበር የተናገረው። የሚገርመው ነገር እሷን በዛው በሚያምረው የባህር ዳርቻ ላይ በመጻፍ ነበር መልሷን የገለጸችው። በተለያየ መልኩ የሁለቱም የአገላለጽ መንገድ በብዙዎች ዘንድ ሲገረሙበትና ሲደነቁበት ነበር።
Oh my God.
JC Marie Birch, will you marry me?
Yes.
በአራተኛ ደረጃ የምናየው በቴሌቪዥን ቀጥታ ስርጭት ታገቢኛለሽ ወይ ብሎ የጠየቀው፣ ይህ ደግሞ ሌላኛው አስገራሚና አስደናቂ የታገቢኛለሽ ወይ ጥያቄ ነው። ጥንዶቹ ጄምስ ጆርዳን እና ታይላ ማኪኒነን ይባላሉ። ታይላን ሚኢሊ በአንድ ቴሌቪዥን ጣቢያ ላይ የዜና anchor ሆና እያገለገለች የምትገኝ ናት። አንድ ቀን ግን ጠዋት የ2 ሰዓት ዜና ለማቅረብ በቀጥታ ስርጭት የተላለፈ ባለው ዜና ፕሮግራም ላይ ያላሰበችው ነገር ገጠማት። በሰዓቱ ታይላን ሚኪኒ በቴሌቪዥን ጣቢያው ላይ ይሰሩ የነበሩት ሰዎች በቴክኒክ ምክንያት በተፈጠረ በማለት እሷ ላይ በኃይለኛው እንዲቆጧት አድርጓል። ከዚህ በፊት ተናግሯት ስለማያውቁ እሷ ተደናግጣለች። ከዛም አልፎ ከዚህ በኋላ አንድና ሁለት እድል ብቻ ነው ያለሽ እዚህ ተቋም ለመስራት እያሉ ሲያስፈራሯት ነበር። ይህን ሁሉ ግን እጮኛዋ እሷን ደስ በሚል መልኩ surprise ለማድረግ ያሰበው ነው። የታገቢኛለሽ ወይ ጥያቄውን ከመጠየቁ በፊትም አብረው የሰሯቸውን ስራዎች፣ ያሳለፏቸውን ጥሩ ደስታ ጊዜዎችን በቪዲዮ ነበረ በቴሌቪዥን እንዲተላለፍ ያደረገው። በተጨማሪም ደግሞ ሆስፒታል ላይ ያለውን አባቷን፣ የእሱን ቤተሰቦች፣ የቅርብ ጓደኞቻቸውንና ህጻን ልጆች ለእሷ ያላቸውን አክብሮትና መልካም ምኞታቸውን ሲገልጹ የሚያሳይ ቪዲዮም ነበር ሰርቶ እንዲተላለፍ አድርጓል። በመጨረሻም የታገቢኛለሽ ወይ ጥያቄውን ተቀባይነት አግኝቶ ደስታቸውን ከቴሌቪዥን ጣቢያ ሰራተኞች ጋር አሳልፈዋል።
Will you marry me?
Yes.
በሶስተኛ ደረጃ የምናየው በሄሊኮፕተር እያበረረ ታገቢኛለሽ ጥያቄ እያቀረበው ሌላኛው አስገራሚ የታገቢኛለሽ ጥያቄ ደግሞ ብዙዎቹን ለማመን በሚከብድ መልኩ ሄሊኮፕተር እያበረረ እጮኛውን ታገቢኛለሽ ጥያቄ ያቀረበውን ነው። እነዚህ ሁለት ጥንዶች ሜሴን ፒትስ እና አሊ ቦንድ ይባላሉ። ሜሴን ፒትስ በፓይለት ሙያ ላይ ተሰማርቶ የሚሰራ ሲሆን እጮኛውን በምን አይነት መንገድ ማለትም ለየት ባለና በሚያስደስታት መልኩ ለመጠየቅ ሁሌም ያስብ ነበረ። አንድ ቀንም ታዲያ ለምን በበረራ እያደረግኩኝ አልጠይቃትም የሚል ሀሳብ መጣለት እና አደረገው። ቀኑ ከመድረሱ በፊት ከአንድ ሳምንት በፊት ለጓደኞቹና ለቤተሰቡ እጮኛውን ሊያገባ እንደሚፈልግና ቦታ ላይ እንዲገኙ ነበር የነገራቸው። በሄሊኮፕተር ለጥቂት ደቂቃዎች በረራ ካደረገ በኋላ መሬት ላይ ከማረፋቸው ቀደም ብሎ ጓደኞቹ ታገቢኛለሽ ወይ ጽሁፍ አዘጋጅተው ነበረ። የትዳር ጥያቄውን ከእጮኛው የእሽታ መልስ ካገኘ በኋላ አስገራሚ በሆነ መልኩ ከቤተሰቦቿና ከወዳጅ ዘመዶች ጋር በጋራ በደስታ አሳልፈዋል።
You Can turn around.
በሁለተኛ ደረጃ የምናየው የመኪና ስጦታ በመስጠት ጥያቄውን ያቀረበ፣ ይህ ደግሞ ሌላኛው የሚያስገርም የሆነው ታገቢኛለሽ ወይ ጥያቄ ሲሆን ለእጮኛው የሚገርም pink color የመኪና ስጦታ ከሰጠ በኋላ ነበረ የጋብቻ ጥያቄውን ያቀረበው። ጥንዶቹ ጆሴፍ ሪኪት እና ሜሪያም ይባላሉ። ጆሴፍ ሪኪት የኪው የአካል ብቃት እንቅስቃሴ አሰልጣኝና የማህበራዊ ሚዲያ አንቂ ወይም ደግሞ ኮከብ ነው። ይህ አስደናቂ ሰው ለእጮኛው ታገቢኛለሽ ወይ ጥያቄውን ሲያቀርብላት የጥንዶች ሄሊኮፕተር፣ የእግር ኳስ ሜዳ ፊኛዎች፣ ርችቶችና አዲስ ሬንጅ ሮቨር መኪና አዘጋጅቶ ነበረ። የሁለቱም ቤተሰቦች ጓደኞቻቸውና ወዳጅ ዘመዶቻቸው ሆነው በአጠቃላይ 100 ሰዎች የተገኙበት አስገራሚ ፕሮግራም ነበረ። በኒውዚላንድ ወይም በሚገኘው ኤደን ፓርክ ላይ ወዳጅ ዘመዶቻቸውን ሰብስቦ እሱና እጮኛው ደግሞ በ couple ሄሊኮፕተር ነበር የሄዱት። በሄሊኮፕተር በረራ ሲያደርጉ እጮኛውን አይኗን እንድትሸፍን አድርጎ ነበረ ኒውዚላንድ ውስጥ የሚገኘው ስቴዲየም ላይ የወሰዳት። እጅግ አስደናቂ በሆነ መንገድ ወዳጅ ዘመዶቿን ሰብስቦ በዛ ሰው ፊት ስቴዲየም ላይ በመጀመሪያ የመኪና ስጦታን ከሰጣት በኋላ ነበር የታገቢኛለሽ ጥያቄን የጠየቃት። ሰፊ በሆነው ስታዲየም ላይ ነጭ ሪባኗን ከቆረጠች በኋላ የሬንጅ ሮቨር መኪና ስጦታ ተሰጥቷት፣ ቀጥሎ ደግሞ የታገቢኛለሽ ወይ ጥያቄ ተቀበለች። ያ ሰፊ የሆነ ኤደን ስቴዲየም በሚያምሩ ፊኛዎችና በወዳጅ ዘመዶቻቸው እንዲሁም ደግሞ በቤተሰቦቻቸው ደስታ የተሞላ ነበረ። ጆሴፍ ሪኪት ፊትነስ የሚል ዩቲዩብ ቻናል ላይ የተለያዩ ስፖርታዊ እንቅስቃሴዎችንና ሌሎችን እየሰራ ነው የሚገኘው። ታገቢኛለሽ ወይ ጥያቄውን በራሱ ዩቲዩብ ቻናል ላይ የለቀቀ ሲሆን 10 ሚሊዮን እይታም አግኝቷል ማለት ነው።
Five.
በአንደኛ ደረጃ ያስቀመጥነው አምስት ቀለበቶችን ይዞ የታገቢኛለሽ ጥያቄ እየጠየቀው ነው። ይህ ታገቢኛለሽ ወይ ጥያቄ ብዙዎችን እጅግ ያስገረመና ያስደነገጠም ያስደመመም ነው። እንደዛ ከመሆኑም በላይ በዓለም አቀፍ ሚዲያዎች ሳይቀር የመዝናኛ ፕሮግራም ላይ ሽፋን ተሰጥቶት ነበረ። ጥንዶቹ ዊሊያም ሁንና ብሪቲኒ ሚለር ይባላሉ። በአንድ ኮሌጅ ውስጥ አብረው የተማሩ ጓደኛሞች ናቸው። የሚወዳትን እጮኛዋን በሄሊኮፕተር ደስ እንዲላትና ጥሩ ጊዜን አብረው ካሳለፉ በኋላ ነበር አስገራሚ በሆነ መልኩ በሀገረ አትላንታ ላይ ታገቢኛለሽ ወይ ጥያቄውን ያቀረበው። አንቺን የራሴ ማድረግ አለብኝ፣ እናም ቀሪውን ህይወቴን ዘመኔን ከአንቺ ጋር ማሳለፍ አለብኝ በማለት ነበር ጥያቄውን ያቀረበው። የሚያስገርመው ነገር በደስታ ምክንያት የሚያስለቅስ ስሜት ያለው ይህንን የጋብቻ ጥያቄ ለየት የሚያደርገው ነገር እጮኛውን አምስት የጋብቻ ቀለበቶች በመያዝ ተንበርክኮ መጠየቁም ነው። እጮኛውን ጥያቄውን በመቀበል ከአምስት ውስጥ አንዱን መርጣ ነበር ያደረገችው። አንዱን መምረጧ ነበር በብዙዎቹ ዘንድ አስገራሚና አነጋጋሪ ጉዳይ የነበረው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬ ፕሮግራማችን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስተምሩ፣ የሚያስገርሙ፣ የሚያዝናኑ፣ ለእናንተ ይጠቅማሉ ብለን ያሰብናቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮ like እና ቻናሉን subscribe እንዲሁም ለወዳጅ ዘመዶ share በማድረግ ያጋሩ። እናመሰግናለን።